የሚሰብኩ ሰዎችን የጨለመው ዓለም ባጀት ከፍሎ ማጥፋት ይፈልጋል። ኢየሱስን የሚሰብኩ ሰዎች ደግሞ ተደብድበናል ብሎ አርፎ አይቀመጡም። በተደበደቡበት በሰዓታት ልዩነት እንደገና ኢየሱስ ጌታ ነው ይላሉ። ከወደ ወላይታ አንድ ተረት አለ። ቃሉ በወላይተኛ ነው እና በአማርኛ ለማድረግ ከሞከርኩ መመለሻ ይጠፋል። ወላይተኛውን በወላይተኛ ልበል። ማልአይዳ ፎጊያ በርበሬው ይላል። አሳይ ማልአይዳ ፎጊያ በርበሬው ማለት ወላይታ ዳታ በጣም ይጣፍጣል፣ ግን በጣም ያቃጥላል። ሰው ግን ምን ይላል እያለ ዳታ ይላል፣ እየተቃጠለ ዳታ ይላል። ኢየሱስ እንደዚህ ነው። ተደብድቦ ሰው ተቀጥቅጦ እንደ ውሻ በድንጋይ ተደብድቦ ወጥቶ አሁንም አያርፍም። ኢየሱስ ጌታ ነው ይላል። ማልአይዳ ፎጊያ በንበሬው የሚለው በአማርኛ ማለት በጣም አስቸጋሪ ስለሆነ ማልአይዳ ፖጊያ በርበሬው ብላችሁ ጎግል አድርጉ። ጎግሉ translate ያደርጋል። እየተደበደብክ ከጉባኤ መካከል ጆሮ ይዞ እያወጡ ከሰዓት በኋላ እንደገና ኢየሱስ ጌታ ነው ትላለህ። እንደገና ኢየሱስ ቤዛ ነው ትላለህ። ከኢየሱስ በቀር ሌላ ቤዛ የለም ትላለህ። በጌታ ከተነካችሁ የጌታ ሱሰኛ ነው የምትሆኑ። ሱሰኛ ብቻ ሳይሆን የእሱ ምርኮኛ ትሆናል። ከእግሩ ስር መውጣት አትችልም። ያለሱ መኖር እንደማትችል ይሰማሃል። አሳ ከውሃ ውስጥ ወጥቶ መኖር እንደማይችል ሁሉ ኢየሱስ ጌታ ነው ሳትል መዋል እንደማትችል ይሰማሃል። ጌትነቱን ሳታቋርጥ ታውጃለህ። የመጽሐፍ ቅዱስ ክፍል የማርቆስ ወንጌል ምዕራፍ 9 ቁጥር 2 ጀምሮ እስከ 7 ድረስ ያለውን ክፍል አብረን እንመለከታለን። እኔ የያዝኩት መጽሐፍ ቅዱስ አዲሱ መደበኛ ትርጉም ስለሆነ እጃችሁ ላይ ካለው ከድሮ እትም ጋር አንዳንድ ቦታ ላይ ሊለያይ ይችላል። አብረን እንከታተላለን። ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ያዕቆብንና ዮሐንስን አስከትሎ ወደ አንድ ረጅም ተራራ ይዟቸው ወጣ። ብቻቸውንም ነበሩ። ከፊታቸውም ተለወጠ። ልብሱንም በምድር ላይ ማንም አጣቢ አጥቦ ሊያነጣው በማይችልበት ሁናቴ እጅግ ነጭ ሆነ። ኤልያስና ሙሴም ከኢየሱስ ጋር ሲነጋገሩ ታዩአቸው። ጴጥሮስም ኢየሱስን መምህር ሆይ እዚህ ብንኖር ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ የሚሆን 3 ዳሶች እንስራ አለው። እጅግ ስለፈሩ የሚናገረውን አያውቅም ነበር። ከዚያም ደመና መጥቶ ጋረዳቸው። ከደመናውም ውስጥ ይህ የሚወደው ልጄ ነው፣ እርሱን ስሙት የሚል ድምፅ መጣ። ዋናው መልእክት የሚገኘው የማርቆስ ወንጌል ምዕራፍ 9 ቁጥር 7 ላይ ነው የሚገኘው። ይህ የሚወደው ልጄ ነው። ይህንን የሚናገረው እግዚአብሔር አብ ነው። ይህ የሚወደው ልጄ ነው፣ እርሱን ምን በሉት? ስሙት፣ እርሱን ስሙት የሚል ድምፅ መጣ ይላል። የመልእክት ርዕስ የሚሆነው ትኩረት ሁሉ ወደ ኢየሱስ ይሁን ይላል። አጠገብ ያለውን ሰው ነካ አድርገውና ትኩረት ሁሉ ወደ ኢየሱስ ይሁን በለው። ዛሬ ከሰዓት በኋላ ይሄ ስም እየተሰበከ የሚገለበጥ ተራራ አለ። እስኪ አንድ ሰው ከኔ ጋር ጮሆ ኢየሱስ ይበል። በማርቆስ ወንጌል ምዕራፍ 9 ላይ የናዝሬቱ ኢየሱስ ጴጥሮስ፣ ያዕቆብና ዮሐንስን ይዞ ኢየሱስ ወደ ረጅም ተራራ ወጣ ይላል። በተራራ ላይ በነበራቸው ቆይታ ውስጥ ያልተጠበቀ ነገር ተከሰተ። ኢየሱስ የለበሰው ልብስ ነጭ ሆነ። ማንም አጣቢ አጥቦ ሊያነጣ በማይችልበት ደረጃ ከሰው አእምሮ በላይ በሆነ ሁኔታ ኢየሱስ የለበሰው ልብስ ተቀየረ። የተለየ ደመና ውስጥ ሆኖ ኢየሱስ ታያቸው። አንዳንድ ጊዜ በኢየሱስ ያምናሉ፣ ሌላ ጊዜ በኢየሱስ ይጠራጠራሉ። አንዳንድ ጊዜ ይበረታሉ፣ ሌላ ጊዜ ይደክማሉ። አንዳንድ ጊዜ ከሰማይ የመጣ መሲህ ነው ይላሉ፣ ሌላ ጊዜ ደግሞ እንደ ማንኛውም መንደር ወጣት ያዩታል። እየተወዛገቡ ላሉት ለነዚህ ሰዎች ከነሱ ጋር ያለው የናዝሬቱ ኢየሱስ መሲህ እንደሆነ የሚያረጋግጥ ድምፅ ከደመና ውስጥ ወጣ። ከላይ ተልኮ የመጣ መሲህ እንደሆነ፣ መዳን በሱ ውስጥ እንዳለ፣ እሱ ራሱ እግዚአብሔር እንደሆነ የሚያረጋግጥ ድምፅ ከደመና ውስጥ ወጣ። ተራራው ሄርሞን ተራራ ይባላል። በሄርሞን ተራራ የተገለጠው ደመና ከአእምሮ በላይ ነው። ልትተነትኑት የማትችሉት፣ እስክሪብቶና ወረቀት ብታገናኙት መተንተን የማትችሉት ከባድ ደመና ተገለጠ። ከዚህ ደመና ውስጥ የመጀመሪያው step የለበሱት ልብስ ብቻ አይደለም፣ የፊታቸው መልክ ተቀየረ።
በሄርሞን ተራራ ካዩት ከደመናው ውበት የተነሳ፣ ከደመናው ክብር የተነሳ፣ ከደመናው ኃያልነት የተነሳ የነበራቸውን ጥያቄ፣ የነበራቸውን ሐዘን፣ የነበራቸውን ክሳራ በሙሉ ረሱ። ወደ ሌላ ከፍታ ውስጥ ገቡ። እግዚአብሔር እንደተናገረኝ እናገራለሁ። አንዳንድ ሰዎችን ዛሬ ካሉበት ክሳራ ውስጥ የሚያወጣ፣ ካሉበት ሐዘን ውስጥ የሚያወጣ፣ ካሉበት ስቃይ ውስጥ የሚያወጣ፣ አሜን አሜን። የእግዚአብሔር ደመና ይገለጣል። ስቃይ የሚያስረሳ፣ ሐዘን የሚያስረሳ ደመና፣ ክሳራን የሚያስረሳ ደመና አው ይገለጣል። እንግዲህ ተራራ ማለት አደገኛ ነፋስ የሚነፍስበት፣ ለብርድና ለነፋስ ተጋላጭ የሆነ ስፍራ ነው ተራራ። ቤት የለም፣ መጠለያ የለም፣ ገብቶ የሚያርፉበት ቦታ የለም። በዚህ አስቸጋሪ በሆነ ስፍራ ላይ ጴጥሮስ መከራውን ስለረሳ፣ ከደመናው ውበት የተነሳ እጅግ በጣም ስለተደነቀ፣ ያለበትን ቦታ ረስቶ ከከተማ በላይ ስለተመቸው ወደኋላ አንመለስም፣ ወደ ኢየሩሳሌም አንመለስም አለ። ወደ ኢየሩሳሌም አንመለስም እህ ሲባል በዚህ መሆን ለኛ መልካም ነው። ከደመና ውስጥ መውጣት አንፈልግም አለ። ኢየሱስ መጀመሪያም እችን ቀምሶ እንዲመለሱ እንጂ እዛ ውስጥ እንዲኖሩ አይደለም ያወጣቸው። ከፊት ያለውን ሽልማት ተስፋ በማድረግ በጽናት መቆምና ማገልገል እንዲችሉ ስለፈለገ ከተራራ ጫፍ እንዲወጡ ካደረገ በኋላ ይሄንን ክብር እንዲያዩ አደረገ። እዛ ውስጥ እንደማይቆዩ ያውቃል። ጴጥሮስ ግን ምርጫው ምንድን ነው? ከዚህ ውስጥ በፍጹም አንወርድም አለ። አንወርድም፣ ተመችቶናል። አንወጣም፣ ተመችቶናል። በዚህ ተራራ ላይ ሶስት ዳሶች ይሰሩ፣ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ። ለእኛ አያስፈልግም አሉ። እኛ ዝም ብለን እንኖራለን። ራሳቸውን ረሱ እኮ። ጌታ ሆይ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ሶስት ዳሶች ይሰሩ፣ እናንተ እዛ ውስጥ ትገባላችሁ። እኛ እንደምንሆነው እንሆናለን። ብቻ ቦታው ተመችቶናል። ከዚህ ተራራ ላይ መውረድ አንፈልግም። ንግግሩ የተጀመረው በጴጥሮስ ነው። Communicate እያደረገ ያለው ከኢየሱስ ጋር ነው። ምን እያለ ነው የሚናገረው? አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ብሎ ሲናገር የእግዚአብሔር ድምፅ ከላይ ቀጥታ መጣ። አቋርጦ ነው የገባው። ጴጥሮስ ተናግሮ እስከሚጨርስ ጊዜ ድረስ አልጠበቀም እግዚአብሔር። ለምንድን ነው እግዚአብሔር የጴጥሮስን ንግግር አቋርጦ ጣልቃ የገባው ሲባል ኢየሱስን ከሙሴ ጋር፣ ኢየሱስን ከኤልያስ ጋር እኩል አድርጎ ኤልያስ በሚኖርበት ቤት ውስጥ ኢየሱስ እንዲኖር ማሰብ፣ ሙሴ በሚኖርበት ቤት ውስጥ ኢየሱስ እንዲኖር ማሰብ ትክክል እንዳይደለ ስለሚያውቅ እግዚአብሔር አቋርጦ ገባ። No, no, no። ሙሴን ከኢየሱስ ጋር እኩል አድርጎ ማየት፣ ኤልያስን ከኢየሱስ ጋር እኩል አድርጎ ማየት እንደማይቻል ለማረጋገጥ ስለፈለገ እግዚአብሔር የጴጥሮስን ንግግር አቋርጦ ገባ። የምወደው ልጄ ይህ ነው፣ እርሱን ስሙት። ሶስት ሰዎችን ለምሳሌ ልጥራ። አሁን እንግዲህ ሶስት ናቸው ሰዎች ያሉት። ረዘም ያለ መሃል ይሆናል። እዚች ጋር አንተ በግራ አንተ በቀኝ ና አንተ በዚህ በኩል thank you። ሶስት ናቸው። ይሄ ኢየሱስ ነው። ይሄ ሙሴ ነው። ይሄስ ኤልያስ ነው። ጴጥሮስ ምን እያለ ነው? አንዱን ለሙሴ፣ አንዱን ላንተ፣ አንዱን ለኤልያስ ብሎ ሲናገር በመቶ አለቃና በ50 አለቃ መካከል እንኳን እኮ ልዩነት አለ። እንዴት ታዲያ በመቶ አለቃና በ50 አለቃ መካከል ልዩነት ካለ በሙሴና በኢየሱስ መካከል እንዴት ልዩነት አይኖርም? ለሙሴ የሚሆነው ነገር ለኢየሱስ እንዴት ይሆናል? ጴጥሮስ ሲናገር እግዚአብሔር አቋርጦ ገባ። No, no አለ። ኤልያስንም ኢየሱስንም አንድ ላይ ነው የጠራው። ከመሃል እሱን ጎትቶ ዋናውን እሱን ስሙት። እሱን ምን አርጉት? እሱን ምን አርጉት? ስሙት። የምወደው ልጄ እሱ ነው። ኤልያስ ቅር አላለው፣ ደስ ነው ያለው። ሙሴም በዚህ በኩል ያለው ቅር አላለውም። እኔ እያለሁ አላለም። ባህር ከፍያለሁ፣ ህዝብ መርቻለሁ አላለም። ይሄም ኤልያስም ደግሞ እሳት አውርጃለሁ፣ 450 የበኣል ነቢያትን አርጃለሁ፣ እግዚአብሔርን አስከብሬያለሁ። ለምንድን ነው እኔ ምን ማለቱ ነው አላለም። ኢየሱስ ይሰማ ሲባል ኤልያስም ልክ ነው አለ። ኢየሱስ ይሰማ ሲባል ሙሴም ልክ ነው አለ። ኢየሱስ ይሰማ ሲባል ሰማይና ምድር ልክ ነው ብሎ አጨበጨበ። ሙሴ ቅር ብሎታል። ኤልያስስ እወዳቸዋል።
በዘመናችሁ ሁሉ መሰማት ይሁንላችሁ። በማርቆስ ወንጌል ምዕራፍ 9 ላይ እግዚአብሔር አብ ልጁን ኢየሱስ ክርስቶስን officially እየሰበከ ነው። እርሱን ስሙት እያለ እየሰበከ ነው። እርሱን ምን በሉት? ስሙት። ትኩረት ሁሉ ወደ ኢየሱስ ይሁን። ንገረው አጠገብ ያለውን ሰው ትኩረት ሁሉ ወደ ኢየሱስ ይሁን በለው። በሄርሞን ተራራ ባዩት ራእይ እነ ጴጥሮስ ተገረሙ። እግዚአብሔር ግን እንደዚህ አላቸው፣ ይሄ አሁን ያያችሁት ራእይ የሚደበዝዝ ነው። በመካከላችሁ ያለው ኢየሱስ ግን አይደበዝዝም። ይሄ አሁን ያያችሁት ደመና፣ አሁን ያያችሁት ራእይ እየደበዘዘ የሚሄድ ነው። በመካከላችሁ ያለው ይሄኛው በሙሴና በኤልያስ መሃል የቆመው የናዝሬቱ ኢየሱስ እሱ ምን አይልም፣ አይደበዝዝም። ከክብር ወደ ክብር የሆነ ጌታ ነው። ከክብር ወደ ክብር የሚያሸጋግር ንጉሥ ነው አለ። ፍጡራን ሁሉ ይደበዝዛሉ። ሰማይ ምድር ይደበዝዛል። ፀሐይና ጨረቃ ይደበዝዛል፣ ያረጃል፣ ያልፋል። ኢየሱስ ግን ለዘላለም ይኖራል። የኢየሱስ ብልጫ ሲነገር፣ የኢየሱስ ብልጫ ሲታወጅ የሚከፋችሁ ሰዎች፣ የኢየሱስ ቤዛነት ሲነገር ቅር የሚላችሁ ሰዎች፣ የምትከፉ ሰዎች፣ መዳን በሌላ በማንም የለም ሲባል ለምን በሌላ የለም የምትሉ ሰዎች፣ አዎ መዳን በሌላ በማንም። ከአእላፍ መላእክቶች መካከል ኢየሱስን ብቻ pick አድርጎ አንተ ልጄ ነህ አለው። አእላፍ መላእክቶች ባሉበት ስፍራ ላይ የናዝሬቱ ኢየሱስን ብቻ እግዚአብሔር ና በቀኜ ተቀመጥ አንተ ልጄ ነህ ባለ ጊዜ መላእክቶች ቅር አላላቸውም። እስኪ ተንፍሱ አንድ ጊዜ ሳቡ እስኪ አዲስ አየር። በማን እጅ ነው? ሁሉ በእርሱ ሆነ፣ ከሆነው አንዳችም ያለ እርሱ አልሆነም። እስኪ አንድ ሰው ሁሉ በእርሱ ሆነ ይበል። ከሆነው አንዳችም ያለ እርሱ። በማርቆስ ወንጌል ምዕራፍ 9 ላይ ጴጥሮስ ሲናገር በኤልያስና በኢየሱስ መሃል ምንም አይነት space ወይም ልዩነት አልሰጠም። አንድ አድርጎ ነው የተናገረው። እግዚአብሔር ነው space የሰጠው። እሱም ብቻ ምን በሉት፣ አንድ ላንተ፣ አንድ ለኤልያስ፣ አንድ ለሙሴ ብሎ ነው የተናገረው። እግዚአብሔር ግን ከመካከላቸው ኢየሱስን ብቻ ሳበውና ከፍ አድርጎ እርሱን ብቻ እርሱን ስሙት። በደመና ውስጥ ሆኖ እግዚአብሔር እንደዚህ አይነት እርሱን ብቻ ስሙት የሚል ጉልበት ያለው ድምፅ ከደመና ውስጥ ሲወጣ በሙሴና በኢየሱስ መካከል ልዩነት ተፈጠረ። በኤልያስና በኢየሱስ መካከል ያለው ልዩነት ሰፋ እያዩ ጴጥሮስ ግን ልዩነት እስከማይኖር ድረስ አድርጎ ነው ያስቀመጠው። ለአንተ ለኤልያስና ለሙሴ ብሎ ነው የተናገረው። እግዚአብሔር ግን no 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 space ያስፈልጋል። በኤልያስና በሙሴ መካከል፣ በኤልያስና በኢየሱስ መካከል፣ በሙሴና በኢየሱስ መካከል ምን ያስፈልጋል? Space ያስፈልጋል። አሁን እያለን ያለነው በመላእክቶችና በኢየሱስ መካከል space ያስፈልጋል። ትንሽ gap ያስፈልጋል። በማርያምና በኢየሱስ መካከል ትንሽ space ያስፈልጋል። እግዚአብሔር ኢየሱስን ወደፊት አውጥቶ ማሳየት ይፈልጋል። ኢየሱስን ከፊት አድርጉት። እሱ ባይኖር ሊተካ ይችላል የሚባል ሰው የለም። እግዚአብሔርን የሚተካ ማንም የለም። 364 ቀን ኢየሱስን ሰብከ አንደኛዋን ቀን ለገብርኤል ከሰጠህ ከፍተኛ ክሳራ ውስጥ ወርቃል። ቀስት ሁሉ ወደ ጌታ ያሳያል። ማክሰኞ ወደ ጌታ፣ ሮብ ወደ ጌታ፣ ሐሙስ ወደ ጌታ፣ አርብ ወደ ጌታ፣ ቅዳሜ ወደ ጌታ፣ እሁድ ወደ ጌታ፣ ቀኖች ሁሉ ወደ ጌታ ያሳያሉ። 365 ቀን ሁሉ ቀስቱ ወደ ኢየሱስ ያሳያል። አሁን እዚህም ያላችሁ፣ እዚህም ያላችሁ፣ እዛም ያላችሁ፣ ከዚህ አዳራሽ ውጪ ደግሞ በቴሌቪዥን ላይ ይህንን ፕሮግራም የምትከታተሉ በሙሉ ኢየሱስ ሲሰበክ ለምን ኢየሱስ ብቻ ተሰበከ ማርያም ካላለች፣ እሷን ካልከፋት አንተን ለምን ይከፋል? በቃና ዘገሊላ ለአገልጋዮቹ እናቱ ማርያም ምን አለች? እምላችሁን አድርጉ። እሱ ውሃ ሙሉ ካለ ውሃ ሙሉ፣ ዘይት ሙሉ ካለ ዘይት ሙሉ፣ ምንም አትሙሉ ካለ አትሙሉ፣ እኔ ምንም አይመለከተኝም፣ እምላችሁን እሱ ነው ባለስልጣን። ህጎች የሚወጡት ከህገ መንግስት ውስጥ ነው። የህገ መንግስቶች ሁሉ ደግሞ ህገ መንግስት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስለ መላእክት፣ ስለ ማርያም፣ ስለ ቅዱሳን፣ ስለ ሐዋርያት፣ ስለ ቀደሙት አባቶች በግልጽ ያስቀመጠበት ሁኔታ አለ። አብን የሚያክል ገናና አምላክ ልጁን ኢየሱስ ክርስቶስን ሲሰብክ አይገርማችሁ? ብቸኛ አዳኝ፣ ብቸኛ አማላጅ፣ ብቸኛ ቤዛ፣ ምትክ የሌለው ጌታ ኢየሱስ ብቻ እንደሆነ ሲነገር ሰውን አይደለም የሚከፋው፣ ወይ መልእክቱ ሄዶ የሚነካው የሆነ ሃይማኖት ሳይሆን የሲኦልን ጀርባ ነው የሚነካው። መዳን በሌላ በማንም የለም ሲባል ሲኦል የያዘው ሕዝብ በሙሉ ይነቃል። ሲኦል የያዘው መውጊያው ይሰበራል። ኢየሱስን ብቻ bold አድርጋችሁ ስትናገሩ የሚናደዱ ሰዎች አንዳንድ ጊዜ ያጋጥሙናል። ጨለማ ነው የሚናደደው፣ ሉሲፌር ነው የሚናደደው። ሰው አይናደድም። ኢየሱስ ተሰበከ ብሎ የሚናደድ ሰው የለም። ኢየሱስ ተሰበከ ብሎ የሚቆጣ ሰው የለም። ከሰው ጀርባ ግን የሚሰራ መንፈስ አለ። እባካችሁ ኢየሱስን አግንኑት። ጨለማው ዓለም ኢየሱስን እንድትናገር አይፈልግም። ኢየሱስን የሚናገሩ ሰዎችን፣ ኢየሱስን የሚሰብኩ ሰዎችን የጨለማው ዓለም ባጀት ከፍሎ ማጥፋት ይፈልጋል። ባጀት ከፍሎ፣ ገንዘብ ከፍሎ እነሱ ከምድር እንዲጠፉ ይሰራል። ለምን? ሰላም የለውም፣ ተኝቶ ማደር አይችልም። ኢየሱስን የሚሰብኩ ሰዎች ደግሞ ተደብድበናል ብሎ አርፎ አይቀመጡም። በተደበደቡበት በሰዓታት ልዩነት እንደገና ኢየሱስ ጌታ ነው ይላሉ። አያሳርፋቸውም። የነካቸው ክብር፣ የገባቸው የክርስቶስ ፍቅር አያሳርፋቸው። ከወደ ወላይታ አንድ ተረት አለ። ቃሉ በወላይተኛ ነው እና በአማርኛ ለማድረግ ከሞከርኩ መመለሻ ይጠፋል እና ወላይተኛውን በወላይተኛ ልበል። ማልአይዳ ፎጊያ በርበሬው ይላል። አሳይ ማልአይዳ ፎጊያ በርበሬው ማለት ወላይታ ዳታ በጣም ይጣፍጣል፣ ግን በጣም ያቃጥላል። ሰው ግን ምን ይላል? እያለ እያለ ዳታ ይላል። እንዲህ እኮ ነው፣ ላብ በላብ ሆኖ ይላል፣ ግን ዳታ ይላል። አሁን እየተቃጠለ ዳታ ይላል። ማልአይዳ ፎጊያ በርበሬው። ኢየሱስ እንደዚህ ነው። ተደብድቦ ሰው ተቀጥቅጦ እንደ ውሻ በድንጋይ ተደብድቦ ወጥቶ አሁንም አያርፍም። ኢየሱስ ጌታ ነው ይላል። ማልአይዳ ፎጊያ በንበሬው የሚለው በአማርኛ ማለት በጣም አስቸጋሪ ስለሆነ ከጎግል ገብታችሁ search አድርጉ። ማልአይዳ ፖጊያ በርበሬው ብላችሁ ጎግል አድርጉ። ጎግሉ translate ያደርጋል። እየተደበደብክ፣ እየተቀጠቀጥክ፣ እየተሰደብክ ከጉባኤ መካከል ጆሮ ይዞ እያወጡ ከሰዓት በኋላ እንደገና ኢየሱስ ጌታ ነው ትላለህ። እንደገና ኢየሱስ ቤዛ ነው ትላለህ። ከኢየሱስ በቀር ሌላ ቤዛ የለም ትላለህ። በጌታ ከተነካችሁ የጌታ ሱሰኛ ነው የምትሆኑ። አንድ በፍቅሩ ከነካ የእሱ ሱሰኛ ሆነ ትቀራለህ። ሱሰኛ ብቻ ሳይሆን የእሱ ምርኮኛ ትሆናለህ። ከእግሩ ስር መውጣት አትችልም። ያለ እሱ መኖር እንደማትችል ይሰማሃል። አሳ ከውሃ ውስጥ ወጥቶ መኖር እንደማይችል ሁሉ ኢየሱስ ጌታ ነው ሳትል መዋል እንደማትችል ይሰማሃል። ጌትነቱን ሳታቋርጥ ታውጃለህ። ተራራ ላይ ዳስ አይሰራም፣ መኖሪያም አይሰራም። ትወርዳላችሁ። በኋላ ይሄ እንደሚጠብቃችሁ understand እንድታደርጉ እንጂ አሁን የሚቀድም ተቀዳሚ ጉዳይ አለ። ምንድን ነው ሲባል ይሄንን ክብር ለመገናኘት፣ ይሄንን ክብር ለማየት፣ እንደዚህ አይነት ሽልማት ለመቀበል፣ ከዚህ የሚበልጥ ነገር ለማየት መጀመሪያ ወደ ሸለቆ መውረድ። እዛ ታች ትቀጠቀጣላችሁ፣ ታች ትሰራላችሁ፣ ታች መስቀል ትሸከማላችሁ፣ ታች ትመታላችሁ፣ ታች ተዘቅዝቃችሁ ትሰቀላላችሁ፣ ታች ትረገጣላችሁ፣ ታች ትሰደባላችሁ። ትልቁ ስራ ታች ነው ያለው። ይሄ የሚሆነው ከታች ነው የሚጀምረው። Principle ኡ እንደዚህ ነው። ውረድ። እንደዚህ አይደል? ይሄ በኋላ ነው። ውረድ ውረድ። ሮብና እሁድ መጥተህ ትንቢት ብቻ ሰምተህ አትኖርም። ኢየሱስ ጌታ ነው ብለህ አንድ ጊዜ ተመታ። ውረድ። ሸምዝን አጥበህ፣ ከረባትን አስረህ፣ ሸበጥን አርጌ፣ ጽድት ብለህ፣ ጥፍርን አሰርተህ ብቻ ለመኖር የምታስብ አንተ ሰው ውረድ፣ አቦ ውረድ። ማርቆስ ምዕራፍ 9 ላይ የልብሱን መልክ የቀየረውን፣ የፊታቸውን መልክ የለወጠውን ክብር ካዩበት ከዚህ ተራራ ላይ ወርዶ እንደገና መሰደብ፣ እንደገና መጎሳቆል በጣም የሚያስጨንቅ ጉዳይ ነው። መውረድ ነው፣ ምንም አማራጭ የለም። ጴጥሮስ፣ ዮሐንስ፣ ያዕቆብ ስሙ፣ እዚህ ጋር የሚሰራ ዳስ የለም። መውጣት ያለው ከመውረድ በኋላ ነው። ከተደነቃችሁበት ቦታ ትወርዳላችሁ። የሚድኑ ሰዎች ያሉት ታች ነው። የተራራ ተቃራኒ ምንድን ነው? ሸለቆ ነው። አሁን ያላችሁት ተራራ ላይ ነው። ተራራ ደስ ይላል። ከላይ ሆነ ሁሉንም ወደ ታች ታያለ። ረሃብ ወዳለበት፣ ስቃይ ወዳለበት፣ ስድብ ወዳለበት ሸለቆ ውረዱና ኢየሱስን መከተል ማለት መስቀልን መሸከም ስለሆነ ወርዳችሁ በሸለቆ ያለውን ስራ ስትጨርሱ አሁን ያያችሁት ክብር ይቀጥላል። የክብር መንገድ ያለው በውርደት ውስጥ ነው።
ኢየሱስ በውርደት ውስጥ አልፎ ነው በእግዚአብሔር ቀኝ የተቀመጠው። ሞቶ ነው ሞትን ያሸነፈው። ተዋርዶ ነው ውርደትን ያሸነፈው። አገልግሎት የሚጀምረው፣ ደቀ መዛሙርትነት የሚጀምረው ከሸለቆ ነው። በሸለቆ ውስጥ ምንም የሚያስደስት ነገር እንደሌለ ያውቃለሁ። ነገር ግን እኔን ለመከተል የወሰነ ሰው በዚህ መንገድ ያልፋል አላችሁ። ኢየሱስን ለመከተል ከወሰናችሁ በዚህ መንገድ ማለፍ ግዴታችሁ ነው። በነገራችን ስቃይ አማኞች ሁሉ የሚለማመዱት ጉዳይ ነው። ቀኑና ጊዜ ይለያያል እንጂ በጌታ በኢየሱስ ክርስቶስ የሆኑት በሙሉ የሚለማመዱት ጉዳይ ነው ስቃይ። እያንዳንዱ አማኝ ለጌታ ብሎ የሚከፍለው ዋጋ አለ። ወይ ሄደህ ትገናኛለህ፣ ወይ መጥቶ ያገኛል። ስልክን ባሰጥ ከየትም ቢሆን ያገኛል። ካልሆነ የቤትን ቁጥር መጥቶ ነው የሚያንኳኳ። ስትከፍት ስቃይ ነው፣ የማይቀር ነው። እያንዳንዱ ሰው የሚለማመደው ጉዳይ። በኋላ ግን ሐዘናችሁ ወደ ደስታ ይለወጣል፣ ውርደታችሁም ወደ ክብር ይለወጣል። ነገር ግን በዛ ክብር ውስጥ እንዲቆዩ ጌታ አልፈቀደላቸውም። ቶሎ ብሎ እንዲወርዱ ነው ያዘዛቸው። ቶሎ ብላችሁ ውረዱ ነው ያላቸው። ውረዱ ብሎ ሲያዛቸው ብቻቸውን አይደለም እንዲወርዱ ያዘዛቸው። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። በእውነት ላይ ተደግፋችሁ እውነትን ይዛችሁ ወደፊት ቀጥሉ። አንድ ቀን አዲስ ነገር ታያላችሁ።